መጽሐፍትን በድምፅ ኢዮብ ዮናስ።
አደፍርስ ከዳኛቸው ወርቁ።
ተራኪ ኢዮብ ዮናስና ምልዕቲ ኪሮስ። አደፍርስ። ወይዘሮ አሰጋሽ በበኩላቸው ጽዮኔን፣ ሮማንን፣ አገልጋያቸውን ጭምር አስከትለው ወደ ጅረት በመውረድ ወፍ ሳይቀምሰው በፊት እንደ ልማዳቸው በፍል ውሃ ከተነከሩ በኋላ የሰው እግር ዱካ ያመነ ያመነበትን ስላች እየመረጡ ፍለጋቸውን ይያያዛሉ። እስከ ረፋዱ አጋማሽ ድረስ ሲፈልጉ ይቆያሉ። ምንም አይነት ምልክትም ሆነ ሌላ ተስፋ የሚሰጥ ነገር ግን አያገኙም። ድካም እየተጫጫናቸው ሲሄድ ስጋታቸውም እየበረታ ይሄዳል።
በጣም የደከመሽ መስለሻል። ሰውነትሽ ሁሉ ጥውልግልግ ነው ያለው እማዬ
ትናገራለች ጽዮኔ አየት ታደርጋቸውና፣
አንቺና እንኮዬ ወደ ቤት ብትመለሱ ይሻላል። የራስሽን ሰውነት ባየሹ ትላንት ጭርስ እንዳልሽው አይነት የሆንሽ ነው የምትመስዪው። ባይታወቅሽም ግድ የለም እማዬ፣ ለእኔ አታስቢ። ትላንት ጠራራው ፀሐይ ነው ራሴን ያዞረኝ። አሁን ግን እንደምታየው ፀሐይዋ ገና አናት አልደረሰችም። ለእኔ አታስቢ፣ ግድ የለሽም። በአቦልሽ መቆየት ከፈለግሽ ምን እላለሁ? እኔ ብሆን እንዳልሽው ብመለስ ይሻላል። ሻል ያለኝ ቁርጥማቴ ነው ደግሞ የሚነሳው። ቢሆንም ታዲያ እየጥላው አረፍ እያላችሁ፣ አዎ እሪያውንም አንድ እስቅጤውንም እየተጠነቀቃችሁ ታዲያ ኋላ አይሆንም።
ትንሽ ወዲያ ወዲህ እያሉ ፍለጋውን እንደቀጠሉ የፀሐዩ ግለት እየተሰማቸው ስለሄደ እጥላ አረፍ ይላሉ። ጽዮኔና ሮማን ምንም ያህል ጊዜ ሳይቆዩ ግን አከላፋ ነገር ቁቁታ ይሰማል። ከወዳረፉበት መንደር ደንግጠው በመነሳት በሩጫና እርምጃ ቅልቅል ወደ ቤት የሚወስደው ስላች መንገድ ይጣደፋሉ። በዚህ ጊዜ ነው እንግዲህ ከወደ ጢሻ ውስጥ ሁለት ጎረምሶች ብቅ ብቅ ይሉና ጽዮኔን አፈፍ ጅቡን የሚያደርጓት። ሮማን ቀድማ ነበርና አካሄዷ መለስ ስትል ጓደኛዋን ድሮ በቡልኮ ተጠቅላ እሰው ጀርባ ላይ ስትንፈራገጥ ትመለከታለች፣ ትጮኻለች፣ እንደ ቁቁታም ይከጅላታል። ጎረምሶቹ ሁለት ጥይት ወደ ሰማይ ይተኩሱና እግሬ አውጭኝ ይላሉ። ሮማን የምትሆነውን የምታደርገውን እንዳጣችው እገላጣና አዳጋ ስፍራ ላይ ትደርሳለች። ውጪ ነፍስ ግቢ ነፍስ ድንገት ኃይል ትገዛለች። ቁቁታውን በረጅሙ ትለቀዋለች። አንድም ሰው ግን አልደረሰላትም። ቀድሞ የጀመረው የመንደሩ ቁቁታ ነበር የሚያስተጋባ የመሰለው ላገሬው። እንዳበደ እየከነፈች ቤት ስትደርስ ነው ኋላ ሁኔታው የሚታወቀው። አስቀድሞ ወደ መንደሩ ገደማ ቁቁታውን የጀመሩት ግን ወይዘሮ አሰጋሽ ነበሩ። ከነጽዮኔ ተለይተው እቤት እንደደረሱ የጎርፉን ጠመንጃና ዝናር እተሰቀለበት ቢመለከቱ ስላጡት እንዳጋጣሚ ፖሊሶችና ነጭ ለባሾች ፈጥነው ይደርሱላቸውና ቁቁታቸው እየደከመ እየደከመ ይሄዳል። ቀስ በቀስ ያዘው ያዘው ለሚል አገር ምድሩን ለሚሞላው ጩኸት እየለቀቀ የተኩስ መለዋወጥ ይጀምራል። ትንሽ ቆይቶ ይፋፋማል። ቀየው በሙሉ ይሸበራል ለአንድ አፍታ። ወዲያው ግን የሚተኮሰው ጥይት ብዛት እየተቀነሰ ድምፁም እየራቀ እየራቀ ይሄዳል። ወደ ተስያቱ ገደማ ጭራ ሜዳ በታች የሚገኘው ሸለቆ ውስጥ ይደርሱባቸዋል ወንጀለኞቹን። እምጥ ይግቡ ስምጥ ግን ሊያገኟቸውም ሆነ ሊይዟቸው አልቻሉም። ጎርፉና ጓደኞቹ ያመልጣሉ ለጊዜው። ጽዮኔን ቢሆን ያፍዝ ያደንግዝ የደገሙባት ይመስል ተጠቅላበት የነበረው ቡልኮ ላይ እንደ ተቀመጠች ያገኟታል። የባሻገሯን ስትመለከት መኪና መንገድ ዳር ይባባላሉ ሁለት ቄሶች በእርግጫና በጡጫ የተሰረቀችውን የማርያምን ታቦት አጠገባቸው ቁጭ አድርገው እንኳን አርማንያ አዲስ አበባም ወስደህ አትተክላት የእኛን ማርያም እያለ ትንፍስ ትንፍስ ይላል አንደኛው ቄስ። ከገበያ የምትመለስ ሴት ቆም ብላ ነገራቸውን ታደምጥና የተሸከመችውን የሸመታ እህል አውርዳ ጥላ በቦታው ታቦቱን እዝል አድርጋ ቁልቁል ትመነጠቃለች ወደ ተሰረቀችበት ቀበሌ።
እንዴታ የማንን ማርያም ማን ይሰርቃታል?
እያለች ቄሶቹ በባዶ ሜዳ ይፍረመረማሉ። አይ ይላል የአምሳ አለቃው ለወይዘሮ አሰጋሽ ሲያወራ። ይኸው ሚካኤል ምስክሬ ነው። የእርሶን ልጅ ለመጥለፍ ማሰቡን አጫውቶኝ ቢሆን ኖሮ
እረዳው ነበር እንዳትለኝ።
ወንድ ነው እኮ ጎርፉ፣ ባለ ሱሪ ነው። ዋይ ነዶ ምን ይሆናል ብቻ ሰኔና ሰኞ
አንድ ገዳይ ተሰቀለ አሉ ዛሬ ደብረ ሲና። የምናውቀው ሰው ይሆን? ሰምተህ እንደው? አሁን አሁን ምንድነው የሚከነክነኝ ብያለሁ። ዋናውን ነገር ረስቼው ጠላ መጠጫችሁን።
2 ብር የያዘ እጃቸውን ዘርጋ አድርገው
እንካልኝ ወንድሜ።
አፈር ልጠጣ ደሞ የምን ጠላ ደሞ የምን ጠላ። ሰውነቱ ልውጥውጥ ይላል የአምሳ አለቃው። አፈር ልጠጣ አፈር ልጠጣ።
ምን ነው የአምሳ አለቃ ግዴታ የለብህም እኮ እኔ በሰጠው ያንተ መንገሽገሽ።
አፈር ልጠጣ አልኮት።
የሚጥምህን የምታውቀው ራስህ ነህ። እንዴ አሰጋሽ ነኝ እኮ ማን መሰልሁ? ግድ የለህም ፉከራ ፈርቶ ሀብቱን የሚበትን የለም። ለወደፊቱ እንጠነቀቅበታለን። ደግሞም አሰጋሽ ወንድ ብርቁ አይምሰልህ። ስንቱን ጀግና ነው የምታስረግደው። ስንቱን ስንቱን ጀግና።
ኧረ እባክዎ የትና የት ወንድ ቢባል ወንድ አይደለም። ጥይት እንደ ዝናብ ሲወርድ ግንባሩን የማይመልስ ነው ጎርፉ። በራሳ ነቀልቃል።
እባክህ ምን ነው የአምባገነን ጨዋታህን አታምጣ። የመንግስት ወታደር ሆነ የወንድ ልጅ ሙያው በልቡ ነው። የምን ራሳ ነው ደግሞ ስራ ቤት ይመስል ጌታውን ተከትሎ የወረደ ሁሉ ወግ ነው ይህ።
አከላፋ ሆነበት እኮ ጀንበር ሳትጠልቅ ያገኙት ነበር የወንድን ልክ።
ለወደፊቱ እንጠነቀቅበታለን። ፍል ውሃ ብሎ ነገር ባፍንጫ ይውጣ፣ በቀየውም አታያት ሁለተኛ አሰጋሽን።
ምን ይሆናል ብቻ ቀረ።
አትድከም እኮ አልኩ። ትርፍ ነገር አትናገር። ቀማኛ አጥፋ እንጂ ቀማኛ አበረታታ እኮ አላሉህም ንጉሱ። ለአቶ ጥሶ ነው ወጥቼ የምናገርልህ። ቆይ
ቀረ ነገር ብቻ ምን ያደርጋል።
የሮቤን ዘብጥያ አብራችሁ ነው የምትገቡባት አርፈህ ካልተቀመጥክ።
እሳት ውስጥም በገባው እሳት ውስጥ እሎታለሁ።
የልቡን አድርሶ በሆነና።
በሚካኤል ይዤሃለሁ፣ በኃይለ ሥላሴ በቃ ይበቃሃል። አትናገረኝ፣ አትናገረኝ።
ጽዮኔ ቡልኮውን አጣጥፋ እደበኝቱ ውስጥ ታስቀምጠዋለች የተጠለፈችበትን። የቀኑን ሁኔታ የሚያሰላስሉ ይመስል ሶስቱም በአርምሞ ይቆዩና እናት ለልጆቿ መድኃኒት ስትታጠጣ መጀመሪያ ራሷ መድኃኒቱን ቀምሳ ነው። አልታመመችም። የመድኃኒትም ቀመሳ ቅንጦት የለውም። ለምን ይመስልሃል እንዲያ የምታደርገው? በማለት ይጀምራሉ። አቶ ጥሶ ራሷን በማታለል ልጁም የተታለለ ስለሚመስላት ይመልሳል። አደፍርስም ቶሎ ይነቃና የለም ራሷን አላታለለችም። አውቃ የምታደርገው ድርጊት ትልያ ሊሆን አይችልም። ሳታውቅ ብታደርገው ነበር ራሷን አታለለች ልንል የምንችለው። ልጁም ቢሆን የተታለለ መስሏት አይደለም። ልቧ ያውቀዋል እንዳልታለለ። መድኃኒቱ በሽታውን እንደሚያድነው ታውቃለች። ስለዚህ አውቆ ያልተቀበለውን በሽታ ሳያውቅ አስወገደው እንጂ አልታለለም። እናቲቱ ባትቀምስ ኖሮ ልጁ መድኃኒቱን አይጠጣም ነበር ለማለት ነው ወይስ እናቲቱ በመቅመሷ ልጁ የማይጥመውን መድኃኒት ይጠጣል ለማለት ነው? ያሁኑ ሐሳብ። ሁለቱም ጥያቄዎችህ ለማለት የምፈልጋቸውን ጥቃቅን ነቁጦች ይዘዋል። ለማለት ወደምፈልገው ግን በሙሉ አይመሩም። እናቲቱ ባትቀምሰውም ልጁ መጠጣቱ አይቀርም። ግን እየፈራ እያንገፈገፈው እየተጨነቀ አንዳንዴም እያለቀሰ ነው የሚጠጣው። እናቲቱ አስቀድማ በመቅመሷ ግን ፍርሃት አይኖርባትም፣ አይጨነቅም፣ አያለቅስም። ቢያንገፈግፈውም እንኳ እናቱን ስትንገፈገፍ ስላላያት ይችለዋል። ሳትታመም ታማ መድኃኒቱን የቀመሰችለት የእናቱ ፍቅር ጥንካሬ ይሰጠዋል። ሳትታመም መታመሟን ያውቀዋል ማለት ነው ልጁ። ልጁ ምናልባት የሚያውቀው ነገር ቢኖር እንደሱ የታመመች መሆኗን ነው። ስለዚህ ታዲያ በስህተት መንገድ መራችው ማለት ነው። አልመራችውም። የታመመች በመምሰል ከልጇ ጋር ያላትን የመንፈስና የድርጊት አንድነት ገለጸች እንጂ ወደ ስህተት መንገድ መራችው ለማለት አንችልም። ለልጇ እሱ ባለበት ሁኔታ ላይ ያለች ሆና በመታየት እናቲቱ ፍቅሯን ገለጸች እንጂ ወደ ስህተት መንገድ አልመራችውም። እንደምሰማው እኮ አሁን ባንተ አስተያየት የማልፈልገውን የማይጥመኝን ነገር ለፍቅርና መስሎ ለመታየት ስል ማድረግ አለብኝ ማለት ነው። ለፍቅርና እምነትን ለማትረፍ አንድነትን ለማሳየት ማድረግ ይኖርብሃል።
ዛሬ በምሳ ሰዓት ያደረገውን ብትሰማ አባዬ።
ትናገራለች ፍሬዋ። ክርክራቸውን ስታዳምጥ ትቆይና ምን አደረጉ? ምሳዬን አያስበላኝም አሁን እርጎ አልጠጣም ማለት ነውር ነው?
የበላይ እናት እኮ ናቸው። እንዴት ይመስልሃል አባዬ? አንጀታቸው ቁርጥ ነው ያለው። ልጄ ልጄ እያሉ እንዲያ ሲለምኑት ምሳዬን አያስበላኝም ብሎ እምቢ ብሏቸው ሄደ። ደግሞ ስለ ጨሌያቸው ሲያመጣኸው ክርክር።
ጨሌ በማጥለቃቸው ተቆጥተህ ይሆናል። አቶ ጥሶ ቀስ ብለው ይጠይቃሉ።
መቆጣት አንድ ቃል። እንዲያውም እርጎ አልጠጣ ያለው በጨሌው ምክንያት ተቆጥቶ መስሏቸው እሳቸው
ብጠጣ ኖሮ መቆጣት አይታወቃቸውም ማለት ነው። ባንቺ ቤት
አይታወቃቸውም። ወዲያውኑ ነበር የሚረሱት።
ዛሬ የየከተማውስ ልጆች ያነግቱት የለ ጨሌውን ብለው በመጠየቅ ይጀምራሉ። እንደገና አቶ ጥሶ ታዲያ እነሱ ቢያነግቱት ለጌጥ እንጂ ለአምልኮት አይደለም ይመልሳል። አደፍርስም በጀመረው መንገድ ምን ማለትህ ነው ለአምልኮት አይደለም ስትል? እግዚአብሔር በጌጥ በውበት አይገለጥም? ማለቴ ሳር ጎዝጉዘው ገንፎ አገንፍተው ድፍን ቡና ቆርጥመው አይማጠኑትም። ምኑን ነው የማይማጠኑት?
ጨሌውን ጽዱ ለብሰው ሽቶ ተቀብተው ጨሌውን በአንገታቸው ብቻ ሳይሆን በእጃቸው ዙሪያ አድርገው ቤተክርስቲያን የሚስሙ አላየህም? ጨሌውን እንደ ጌጥ በማሰራቸው አድርገው ቤተ ክርስቲያን የሚስሙ አይቻለሁ። ጌጣቸው ይመስልሃል? እምነታቸው ብዙ ሕዝብ ወደሚሰበሰብበት ቤተ ክርስቲያን የሚስባቸው። የሚስባቸው ስትል ምን ማለትህ ነው? የሚመራቸው ማለቴ ነው። እንግዲያው ጌጣቸውም እምነታቸውም ነው እላለሁ ወደ ቤተ ክርስቲያን የሚመራቸው። በተለይ ሴቶች ጌጣቸውን ውበታቸውን ለማሳየት የሚጥሩ አይመስልህም? ያው ነው። ወንዶችም ቢሆኑ ይጥራሉ። ጥሩ ነው። ወንዶችም የማሳየት ፍላጎት ይኖራቸው እንበል፣ አያጣላንም። ብቻ እንግዲህ ወንዶችም ይሁኑ ሴቶች የማሳየት ፍላጎት አላቸው ማለት ነው። አዎ አላቸው። ጌጣቸውን ወይም ውበታቸውን ወይም ሁለቱንም የማሳየት ፍላጎት ካላቸው ዘንድ ይህን ፍላጎታቸውን ለማርካት ሲሉ ቤተ ክርስቲያን መሄዳቸውን ስታይ ጌጡ እነሱ ካሰቡት በላይ ዋጋ ያለው አይመስልህም? ሰው ተሰበሰበበት ቦታ እንዲሄዱ በማድረግ ቤተ ክርስቲያን ስላሳማቸው፣ አዎ ይህን እንደ ዋጋ ከቆጠርከው ካሰቡት በላይ ሊሆን ይችላል። ታዲያ እነዚህ ሰዎች ጌጡን አይማጠኑትም? አይማጠኑትም እኮ ብያለሁ። ባላሰቡትም መንገድ ቢሆን ወደ እግዚአብሔር ደጅ አድርሷቸዋል ማለት ነው። ግን አድርሷቸዋል። ግን የልብን የሚያውቅ አምላክ በእርግጥ የሄዱበትን ስለሚያውቅ በዚህ አይደለልም። ቤተ ክርስቲያን እየሄዱ በሙሉ ልባቸው ገብርኤል፣ ሚካኤል አንተ ታውቃለህ የሚሉትንም ጭምር እግዚአብሔር ይከፋባቸዋል ማለት ነው። ለምን ይከፋባቸዋል? ገብርኤል ሚካኤል ማለት አምልኮ ባዕድ አይደለም። ለምን አይደለም? ቤተ ክርስቲያን ሄደ እግዚአብሔርን በማመስገን ፈንታ ገብርኤልንና ሚካኤልን ሲያመሰግኑ እኔ አምላካችሁ ቀናተኛ ነኝ ብሎ የለም እንዴ? እግዚአብሔር የልባቸውን ያውቃል። ከአክብሮታቸው የተነሳ ራሳቸውን ዝቅ አድርገው በመላእክቱ በኩል እንጂ ቀጥታ እንዳይማጠኑ ያደረጉት መሆኑን ያውቀዋል። ስለዚህ እግዚአብሔር በሰው ዘንድ ሙሉ ልብ መስሎ ከሚገመተው በላይ ነው። የልብ ልብ ህልማችንን፣ ጥረታችንን፣ ዓላማችንን ያውቀዋል ማለት ነው። አዎ ያውቀዋል። እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ በልጁ በኢየሱስ ክርስቶስ ታውቋል ብለን እናምናለን። አዎ እናምናለን። በራሱ ፍቃድ ሊገባን በሚችል በተወሰነ ነገር ባይገለጽ ኖሮ ዘመን ሳይቆጠር ዓለም ሳይፈጠር የነበረን ወደፊትም ለሚኖር እግዚአብሔርን እንዲህ ነው ብለን ለመገመት ባልተቻለንም ነበር፣ አንችልም ነበር። ወሰን የሌለው ሐሳብ በመጠኑ በቃላት እንደሚገለጽ ሁሉ መጀመሪያና መጨረሻ የሌለው እግዚአብሔርም መጀመሪያና መጨረሻ ባለው በኢየሱስ ተገልጾ form የሌለው በ form ታወቀ። ይህ ሁሉ እርግጥ ነው ማለቴ ይገባኛል። ጥሩ እንግዲያው እስካሁን ጨሌ ወደ ቤተ ክርስቲያን የሚመራ ጌጥ፣ ቤተ እግዚአብሔር ወደ እግዚአብሔር የሚመራ ቦታ በመሆኑ ተስማምተናል። አዎ ተስማምተናል። የበላይ እናት በጨሌ በቤተ እግዚአብሔር በእግዚአብሔር እንደሚያመልኩ ነግረውታል ብላኛለች ፍሬዋ። አዎ ነግረውኛል። ታዲያ ጨሌው በቅርብ ቤተ እግዚአብሔሩ በሩቅ ወሰን የለሹን እግዚአብሔርን ወስኖ ለማወቅ የሚያደርጉት ጥረት ላለመሆኑ ምን ማስረጃ አለ? ደግሞስ ወሰን የሌለው እግዚአብሔር በብዙ ጥቃቅን ወሰን አለሽ ነገሮች መገለጹ ለምን እንግዳ ነገር ይሆንብሃል? እግዚአብሔር የልብ ልብን ያውቃል ብለናል። ካወቅነው ዘንድ በጨሌው እንጂ በእኔ አላመለኩም ብሎ የሚከፋ ይመስልሃል? እርግጥ እግዚአብሔር ከዘመንና ከወሰን ውጭ ነው። ነገር ግን ለሙሴ በእሳት አምሳል ተገልጿል። ለአብርሃም በተራራ በግ ተመስሎ መከራና ጭንቁን አሳልፎለታል። ለሐዋርያት ከድንግል ማርያም በመወለድ ሰው ሆኖ የሰውን ልጅ ኃጢአት ዋጅቷል። ዛሬም በዘመናችን የሰው ልጅ በሚሰራው አስደናቂ ፈጠራ እየተገለጸ እናያለን።
ስለዚህ ወሰን የሌለው እግዚአብሔር ቁጥር በሌላቸው ውሱኖች ሲገለጥ ወሰን ያለውና ወሰን የሌለው form ያለውና form የሌለው ሆኖ ዘላለማዊነቱን አጽንቶ ይኖራል። ስለዚህ በጨሌ ማመንን ትደግፋለህ ማለት ነው። ቆይ አስጨርሰኝ። ስለዚህ ማንኛውም ሰው እንደ ተፈጥሮ ችሎታው ወሰን የሌለውን ወሰን ባለው ወይም ጣጣ ፈንጣጣ ሳያበዛ እግዚአብሔርን በወሰን የለሽነቱ የማምለክ መብት ያለው ይመስለኛል። እኮ በጨሌ ማምለክ በተወሰነ ነገር እንደ ማምለክ ስለሆነ ይደገፋል ማለት ነው። ባልደግፈውም አልቃወመውም። የእኔ በወሰን የለሽነቱ እግዚአብሔርን ማመን ከነሱ በውሱኑ ነገር እግዚአብሔርን ለማግኘት መሞከር ይበልጣል ወይም ይሻላል ብዬ አልናገርም። ካልተቃወምከው እንዴት አድርገህ ወደ ተሻለው መንገድ ልትመራቸው ትችላለህ? አንደኛ ነገር እኔ የኔው መንገድ ይሻላል አላልኩም። ሁለተኛ ማንም ሰው ቢሆን ራሱ ለራሱ እንዲመራመር እንጂ የኔን መንገድ እንዲከተል አልፈልግም። ታዲያ እንግዲህ በዚህ አይነት የጥንታውያኑን አድራጎት ብቻ እያደነቅን ከተቀመጥን እንዴት ልንሻሻል እንችላለን? በአሁኑ ጊዜ የኛ ትግል ከዘመኑ ጋር የሚስማማውን መምረጥ ሲሆን በየጊዜውም ሆነ ባልሆነው ተጠየቅ ወደ ኋላ ብንመለስ ምን ያህል የሚጨበጥ ነገር እናገኛለን? ሰማ ሆይ አደፍርስ፣ ከዘመኑ ጋር የሚስማማውንማ ሁሉ እንምረጥ ካል ስብዕናችንን ድራሹን አጠፋነው ማለት ነው። ደግሞስ ያለፈውን አልፏል በማለት ብቻ እንዴት ልንረሳ እንችላለን? ባለፈው ጊዜ እውነት የነበረ ነገር ሁሉ ዛሬም እውነት መሆኑ እንዴት ይካዳል? እውነት አያረጅም አይጠፋም። አደፍርስ፣ እውነት ዘላለማዊ ነው። እንኳን እውነት እውነት ያለው ሰውም አያረጅም አይሞትም። እምነቱ እውነቱ በልጅ ልጆቹ ነቅቶ ሕያው ሆኖ ይኖራል። ታዲያ ቢሆንስ እንዲያው አልባሌ ነገር ውስጥ ሁሉ ሁሌ እውነትና እምነት አሉ ወይ እያልን የኋሊት በመመልከት መከራችንን ከምናይ ለምን እኛ የእምነትና እውነት ትውልዶች በምናደርገው ድርጊት ሲገለጽ አይታይም? ትናንሹን እውነት ከናቃችሁ ትላልቁን ለማክበራችሁ ምን ዋስትና ይኖረናል? በተወሰነው ተግባራችሁ ጥሩ ነገር ካልታየ በወሰን የለሽ ሐሳባችሁ ፋይዳ ትሰራላችሁ፣ እምነትና እውነትን ታበስራላችሁ ብለን እንዴት ዝም ብለን እንያችሁ? ስማኝ አደፍርስ፣ የእምነትና የእውነት ውጤቶች ነን ከማለት ይልቅ ከጥቃቅኑ ድርጊታችሁ ጀምሮ የሆናችሁ መሆናችሁን የሚያሳይ ምስክር እንዲኖር ያስፈልጋል
እያሉ ብድግ ብለው ወደ ቤት ውስጥ ይገባሉ። አደፍርስም ይከተላቸዋል። ተዋስኦቱ እንዲቋረጥበት ያልፈለገ በሚመስል ሁኔታ።
ለመሆኑ ጋሼ ጥሶ አንድ ነገር ልጠይቅህ። መቼም ባህላችንን ከመመርመር ጥሩ ጥሩ እውነትና እምነት ይገኝባቸዋል የሚል አስተሳሰብ ስላለ ምናልባት መልስ ይኖርህ ይሆናል
እያለ
አይ መልስም ባይኖረኝ እውነት ያጣሉ ብዬ አላምንም። እሺ፣ የኢትዮጵያ ነገስታት የሰለሞን ዘሮች ናቸው በሚለው ታሪክ ትስማማለህ? ታምንበታለህ? እንዴታ! መስማማቱን ተወውና በእርግጥ አምንበታለሁ። የሰለሞን ዘር ከሰማይ በታች ከምድር በላይ ለሰለሞን ያልተገለጸ ጥበብ እንዳልነበረ አታውቅም እንዴ? እኮ ስለ ንግስተ ሳባ፣ ስለ ቀዳማዊ ምኒልክ፣ ስለ ምን አዘረዘረ? አትድከም፣ አምንበታለሁ ብዬሃለሁ። ምክንያት እንዳለህ ልትነግረኝ ትችላለህ? ምክንያቱም አዎ ምክንያት አላጣም። ለእምነት ምክንያት ያስፈልጋልም ብዬ ባላምን ብቻ በመላምቴ ከተስማማ። መላምትህ ምንድነው? ከዚህ በፊት አብዛኛው የምናምንበት ነገር በራሳችን በእኛ በሰዎች የተፈጠረ ነገር ነው በሚለው ሐሳብ ተስማምተን ነበር ይመስለኛል። አዎ ተስማምተናል። ዛሬ ኢትዮጵያ የምንላት በአንድ ዘመን የትልቋ ኢትዮጵያ አካል ነበረች። አውቃለሁ።
ዛሬ ኢትዮጵያ የምንላት በተለይ የሳባ ሰብአይ የናምሩድ ተከታይ በነበረው በኩሽ ልጅ በአቢስ ስም አቢሲኒያ በመባል የታወቀች ነበረች። እስከ ቅርብ ጊዜም የምትታወቀው በዚሁ ስም ነበር።
አውቃለሁ።
ከቅርብ ጊዜ ወዲህ ደግሞ የሰፊዋን ጥንታዊት ኢትዮጵያ ስም ክፍሏ የሆነችው አቢሲኒያ ወረሰች።
እርግጥ ነው።
ዛሬ ኢትዮጵያ ከሷ በፊት ታላቅና ሰፊ ኢትዮጵያ እንደነበረች ብትዘነጋና ባትቀበል አይገርምም?
አይገርምም።
ግሪኮችም ሐዋርያትም የጻፉት ሁሉ ስለ ዛሬዋ ስለ አዲሲቱ ኢትዮጵያ ቢመስላት አያስገርምም? አያስነውርምም?
ባለማስገረሙ እስማማለሁ። ግን የመላዋን ኢትዮጵያ ዝናና ታሪክ ክፍሏ የነበረችው የዛሬዋ ኢትዮጵያ መውሰዷ የሚያስነውር ይመስለኛል።
እንዴት ያስነውራል? እግር ሄዶ እጅ ሰርቶ ያተረፈውን ዝናና ታሪክ እጅና እግር አብረን አገኘነው ብለው ቢያወሩ ወይም እያንዳንዳቸው አስገኘሁ አስገኘሁ ቢሉ ባይሆን አብሮነታቸውን በመዘንጋታቸው ይወቀሳሉ እንጂ እያንዳንዳቸው ለግቡ መዳረሻ ድርሻ ድርሻቸውን ማከናወናቸውና ታሪክ ማስቀረታቸው ይካዳል?
እና ትልቋ ኢትዮጵያ ስትጠፋ አካሏ የሆነችው ትንሿ አቢሲኒያ ስሟን ወረሰች። ተገቢ መብቷ ነው ነው የምትለኝ?
ትልቋ ኢትዮጵያ አካሏ በነበረች አቢሲኒያ እንደገና ታደሰች እንጂ ጠፋች አልወጣኝም። የዛሬይቱ ኢትዮጵያ ከጥንታዊቷ ኢትዮጵያ የወረሰችው ስሟን ብቻ ሳይሆን ታሪኳን ዝናዋንም ጭምር ነው። ከኑቢያ አንስቶ እስከ ህንደኬ መንግስት፣ ከሜሶፖታሚያ እስከ ሱዳን ግርጌ ድረስ የተዘረጋው ታሪክ የዛሬይቱም ኢትዮጵያ ጭምር ነው። መድኃኒት ስላነሰ አያሽርም አይባልም።
ስለዚህ የሰለሞንና የሳባም ታሪክ የአዲሲቷም ኢትዮጵያ ታሪክ ነው ነው የምትለኝ?
አዎን፣ የአዲሲቷም ኢትዮጵያ ታሪክ ነው።
የሶሪያም የኑቢያም የሱዳንም።
አትዘርዝረው፣ ግድ የለህም። ለማለት የፈለግከው ገብቶኛል። ለታሪኩ ብቁ ሆነው ከተገኙ ታሪኩ የዘረዘርካቸው ሀገሮችና የሌሎችም ያልዘረዘርካቸው በጥንታዊቷ ኢትዮጵያ ውስጥ የተመለከቱ ሀገሮች ሁሉ ታሪክ ነው።
ለታሪኩ ብቁ ሆኖ መገኘት ስትል ምን ማለት ነው?
የዚያን አይነት ባለ ታሪኮች ነን የሚሉት እንዲህ ያለ አሳፋሪ ነገር የሚሰሩ ናቸው ከመባል ያልደረሱ ሆኖ መገኘት።
ታዲያ እንግዲህ ለታሪኩ ብቁ ሆኖ የተገኘችው አዲሲቷ ኢትዮጵያ ብቻ ነች ማለት ነው?
በታሪኳ የማታፍርበት ኢትዮጵያ ነች አልኩ እንጂ የጥንታዊቷን ኢትዮጵያ ስም ለመውረስ ብቁ እሷ ብቻ ነች አልወጣኝም።
ታዲያ በጥንታዊቷ ኢትዮጵያ ታሪክ አለማፈር የጥንታዊቷን ኢትዮጵያን ታሪክ ለመውረስ በቂ ሆኖ ይገኛል?
እሱንም እኮ የመለስኩልህ መስሎኛል። ስለ እጆችና እግሮች ስራ በመጥቀስ ካልተደማመጥን እኮ ክርክራችን ዞሮ ዞሮ መዝጊያው ጭራሮ አይነት ይሆናል።
አዎ መልሰልኛል። እሺ ሌላ ጥያቄ አለኝ። ታሪክ ስትል ምን ማለትህ ነው?
የጥንታዊቷን ኢትዮጵያን ባህል፣ ወግ፣ ልማድና ቅርስ፣ ፍልስፍናና ሃይማኖት፣ አነሳስና ውድቀት የሚያሳይ የቃልም ሆነ የጽሑፍ ቅሪት ነው።
እና ይህንን ቅሪት አጥብቀን የያዝነው እኛ ብቻ ነን ነው የምትለው?
ሳንሆን አንቀርም ነው ያልኩት።
ሰለሞንና ሳባም ከቅሪቱ ውስጥ ናቸው ነው የምትለው?
አዎ ናቸው።
ቀዳማዊ ሚኒሊክ ከሰለሞን መወለዱ ይነገራል።
በእርግጥ
በቅሪቱ ውስጥ ነው፣
ጥርጥር የለውም።
ስለዚህ የኢትዮጵያ ነገስታት የሰለሞን ዘሮች ናቸው
ብለን እናምናለን።
እኔ አልቀበለውም።
ለምን አትቀበለውም? የምናምንበት አብዛኛው ነገር ራሳችን የፈጠርነው በመሆኑ ደጋግመን ተስማምተናል። ስለዚህ እንኳን ታሪክ ያቆየውንና ድንገት ተፈጥሮ ቢሆን ኖሮ እንደ ሰደድ እሳት የሕዝብን መንፈስ ያዳረሰ መሆኑን ከተመለከትክ አንተ ብቻ የማትቀበልበት ምን ምክንያት አለ?
የሌላው ሰው እምነት እኔን እንዳምንበት የሚገፋፋኝ ምክንያት ሊሆን አይችልም።
አንደኛ የጥንታዊት ኢትዮጵያ ታሪክ የኛም ታሪክ ቢሆን እኔ አልቀበለውም።
ሁለተኛ፣ አብዛኛው የምናምንበት ነገር የራሳችንም ፈጠራ ቢሆን በዚህኛው ፈጠራ አላምንም፣ ሕሊናዬ አልተቀበለውም ነው የምትለው?
አዎን፣ ሕሊናዬ አልተቀበለውም። ሕሊናዬም ስላልተቀበለው እምነት ሊኖረኝ አልቻለም።
ሕሊናህ ያልተቀበለው ለምን ይመስልሃል?
ለምን እንደሆነ አላውቅም፣ ብቻ አልተቀበለውም።
ለመቀበል ስላልፈለግክ ነው።
ለምን አልፈልግም?
የባዕድ ተጽዕኖ የሚገዛህ ስለሚመስልህ፣ በራስህ ስለማትተማመን፣ ስለምትፈራ፣ ስለዚህ ነው ለመቀበል የማትፈልገው። ስማኝ እስኪ አንድ ነገር ልጠይቅህ።
ጠይቀኝ፣ የምችለው ከሆነ መልሳለሁ።
ዘመናዊ ስልጣኔ እንደ ጋንዲ፣ እንደ ኬኔዲ፣ እንደ ኪንግ ያሉ የፖለቲካ መሪዎች፣ እንደ ኢየሱስ፣ እንደ ሙሐመድ፣ እንደ ቡድሃ ያሉ የሃይማኖት መሪዎች፣ እንደ ናፖሊዮን፣ እንደ ደጎል ያሉ ጀነራሎች ለማፍራት እንደ ጣረች ነች ሁልጊዜ።
አዎ፣ እንደ ጋሊሊዮ፣ እንደ ኒውተን፣ እንደ ኢንስታይን ያሉ የሳይንስ ሊቆች፣ እንደ ቤትሆቨን፣ እንደ ሞዛርት፣ እንደ ዮሐንስ ስትራውዝ ያሉ ሙዚቀኞች፣ እንደ ሊዮናርዶ ዳቪንቺ፣ እንደ ራፋኤል፣ እንደ ሚካኤል አንጀሎ ያሉ ኪንያት፣ እንደ ዶስቶቭስኪ፣ እንደ ፎክነር፣ እንደ ሼክስፒር ያሉ ደራሲያን፣ እንደ ፎክሌር።
ጥሩ ነው፣ ጥሩ ነው። በዘመናዊ ስልጣኔ ዓላማ ተስማምተናል ማለት ነው። በዚህ ዓላማ ከተስማማን ዘንድ እንግዲህ ኢትዮጵያ በበኩሏ ከሆነላት እንደ ሰለሞን አይነት ጠቢብ መሪ ማግኘት አርማ ማድረጉ እንዴት አዲስ ነገር ሊሆንብህ ቻለ? ደግሞስ በሙሉ ልባችንና አእምሯችን ካመንበትና ከፈለግነው ሰለሞንን መሰል መሪ በኢትዮጵያ መሬት ላይ የማይቀበልበት ምን ምክንያት አለ?
ምክንያቱን አላውቅም። በቅሎባት ግን አላየሁም ከዚህ በፊት።
ተሳስተሃል። እንግዲያው የኔ ልጅ ብዙ ብዙ ጠቢባን፣ ብፁዓን፣ ቆራጥና ኮምጫጫ የሆኑ ሰዎች በቅለውባታል ኢትዮጵያ። እንደ ኢዛና፣ እንደ ላሊበላ፣ እንደ ሚኒሊክ ያሉ ጠቢብ መሪዎች፣ እንደ አምደ ጽዮን፣ እንደ ቴዎድሮስ፣ እንደ መኮንን ያሉ የወታደር መሪዎች በቅለውባት ይሆናል። እሺ፣ የበቀሉባት ከመሰለህ ዘንድ ታዲያ በእርግጥ በአርማችን ካመንን ታላላቅና ብፁዓን ሰዎች የማንፈጥርበት ምን ምክንያት ሊኖረን የሚችል ይመስልሃል? እርግጥ ነው እምነታችን የድንገተኛ ስሜት ጉዳይና ጉንጭ አልፋ ሆኖ ከቀረ በስም ብቻ መኖር ለሮማውያንም ሆነ ለግሪኮች ወደፊትም ለአሜሪካኖችም ለመስኮቦችም የሚበጅ አይሆንም። ምድር በሰው መሰል ዲያብሎሶች እንደተመራች ትቆያለች። ስጋን ወደ መርዝ በረከትን ወደ መርገም የሚለውጡ፣ መሪነታቸውን በመጥፎ ተግባራቸው ብቻ የምናውቅላቸው፣ ውለታቸውን ወህኒ ቤት በመጣል የምንከፍላቸው መሪዎች፣ እምነታችንም መሽቶ እንደሚጠፋ ጥላ ቆይቶ እንደሚበተን አቧራ ይሆናል።
እና አርማው ምንም ይሁን እምነታችን ነው ዋናው መሳሪያ ነው የምትለው?
አዎ፣ እምነታችን ነው ዋናው መሳሪያ። ዛፍ ፍሬው ውስጥ እንደሚደበቅ የምንፈልጋቸው ሰሎሞኖች፣ ጻድቃንና ሰማዕታት ኢትዮጵያ ፍላጎታችንና ዓላማችን ውስጥ ይደበቁ እንጂ መውጣታቸው አይቀርም።
መቼ ነው ታዲያ የሚወጡት እነዚህ ሰለሞኖች፣ ጻድቃንና ሰማዕታት?
አትቸኩል፣ ይወጣሉ። ነበሩን፣ አሉን፣ ይኖሩናል። በአርማችን በእምነታችን ውስጥ ስለተደበቁ የሌሉ አይምሰልህ። ፍርሃት የለሽ፣ ስስት የለሽ፣ ፍርድ አያዛቤ የጥበብ ምንጮች የሚሆኑን፣ ሐዘንን ደምሳሽ፣ ብስጭትን አጥፊ፣ ሕይወታቸው የኢየሱስን መንገድ የተከተለ፣ በማጣት የማይጨነቁ፣ በማግኘት የማይፎክሩ፣ በጠቅላላው ለዓለማዊ ድሎት የማያፈችሉ ጽኑ፣ ብሩህ፣ ታጋሽ፣ እርጉ ሰሎሞኖቻችን ጻድቃናችንና ሰማዕታታችን ይወጣሉ ከየፍሬዎቻችን። ከኛ የሚፈለገው በእምነታችን ብቻ ጸንቶ መገኘት ነው።
መቼም ተስፋ ስለሰጠኸኝ ያሸነፍከኝ መሰለኝ።
እኔ ምን ተስፋ ሰጠሃለሁ? ምናልባት ራስህ ለራስህ ተስፋ መስጠት ጀምረህም እንደው አንድ ነገር ነው። ደግሞስ ምን ዋጋ አለው ብለህ አንተ ወይ እኔ በክርክር ብናሸንፍ፣ ያንተ ወይም የኔ በኩል ክርክር ለጊዜው እውነት ወይም ውሸት መስሎ ቢታይ፣ ዋናው ነገር ይልቅ በህሊናህ ያለው የምታምንበት ነገር፣ ዋናው ነገር ራስህ ችሎት ያለው ደህና አድርጎ የጸደቀ እምነትህ።
ወይዘሮ አሰጋሽ ከሮቢት ወደ አርማንያ እንደተመለሱ ወዲያው ወደ ደብረ ሲና አልወጡም። የሮማን ሰርግ መዳረሱ ስለነበር ስራው ፋታ አልሰጣቸውም። ጌሾ ማስቀርጠፍ፣ ከየጉድጓዱ እህል ማስወጣቱ፣ ብቅል ማስበቀሉ፣ ወደየውሃ ወፍጮው እየላኩ ማስፈጨቱ ያሯሩጣቸው ነበር። ሮማን በበኩሏ ከጽዮኔ መጠለፍ ወዲህ እረፍት አልነበራትም። ወዴትም ይሁን ብቻ ከአርማንያ የምትወጣበትን መንገድ ነበር የምትፈልገው። ጴጥሮስ ይዤሽ እጠፋለሁ ብሎ ተስፋ በሰጣት መሰረት ከዛሬ ነገ ይቆርጣል እያለች ብትጠብቀው ማመንታት ብቻ ሆነ። ከማትፈልገው ሰው ጋር መጠመጃዋ ቀን እየተቃረበ ሄደ። ሳምንት ያህል ቀረ ለሰርጓ። አንድ ቀን ማታ ትጠፋና ደብረሲና ገብታ ታድራለች።
ሸጋው ካቲካላ ያገር ተወላጅ በእምብርክክ ያስኬዳል እንደ ሕፃን ልጅ እያሉ
እበራቸው ደፍ ላይ ቁጭ ብለው ሲዘፋፍኑ የምታገኛቸው አንዲት የካቲካላ ነጋዴ ሴትዮ ትለምናቸውና ያሳድሯታል። በማግስቱ ጠዋት ሞቅታቸው ሲበርድላቸውና ሮማንም በደንብ ለማየት ሲችሉ ጠፍታ የመጣችበትን ምክንያት ይሰሙና በማዘን ለጊዜው እቤታቸው እንድትሰነብት ይፈቅዱላታል። ትውላለች፣ ታድራለች። ነጋዴዋም ጠባያቸው አይለወጥም። መሸት ባለ ቁጥር ብቻ ሞቅ ሲላቸው
ሸጋው ካቲካላ የአገር ተወላጅ ነው፣
እደፋቸው ላይ ቁጭ ብለው
በእምብርክ ያስኬዳል እንደ ሕፃን ልጅ።
ደፍርስ። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
የዛሬ ትረካ የእስካሁኑ ነበር። መጽሐፍትን ለመስማት ቻናላችንን subscribe ያድርጉ። ትረካውን በድምፅ እንድናጅብ የማጀቢያ ክላሲካሉን የሰራልን ቢኒ ሳክስ የራሱ ዩቲዩብ አለው። Subscribe አድርጓቸው። መልካም ነገርን እየሰሙ ራስዎን ያድሱ። አደፍርስ። በቀጣይ ክፍል እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ።